ክብር።
በኢትዮጵያችን ጸንቶ ታየን ሕዝባዊነት ዳር እስከ ዳር በርቶ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ከጋሽ መንገሻ ልደት ዳቦ ቤት ሻይ በዳቦ ነክረን የገመጥን፣ ከግራዝማች አያና ቤት ዳቦ ቆሎ ዘግነን የቆረጠምን እኛ የቴፒ ልጆች ነን። ከጋሽ ቅሩብ ቤት በ10 ሳንቲም ትልቅ ብስኩት ገዝተን ያሻመድን፣ ከጋሽ ኬሮ ቡና ቤት በር ላይ ኮርኪ ለቅመን ኮርኪ ደርድረን ዲሞ የተጫወትን፣ ገመድ ወጥረን ሱዜ የዘለልን፣ ጉድጓድ ቆፍረን ብያን ከባለልን፣ ክብ ሰርተን መሐረቤን ያያችሁ ስንል አላየንም የተባልን እኛ የቴፒ ልጆች ነን። መከፋፈልንና መለያየትን የማንወድ፣ አንድነትን የምናስቀድም፣ ብሔራችንን የማናውቅ፣ ከሙስሊም ክርስቲያን ጓደኞቻችን በመስቀል ባረፋ በመውሊዱ ተጠራርተን ቃሪቦ የምንጠጣ፣ ይሄ የእስላም ነው ይሄ የክርስቲያን ነው ሳንል የምንጎራረስ እኛ የቴፒ ልጆች ነን።
ትክክለኛ ሽማግሌዎች ከመንግስትም ከማንኛውም ገለልተኛ ሽማግሌ ነው እንጂ ይሄ አዳላይ ሽማግሌ የሚባል ነገር እኛ አካባቢ የለም። ስለዚህ አሁን ምልክታችን ምንድን ነው? እጅ አንድም ሰው ሳይቀር እጅ በእጅ ተያይዘን እስቲ ምልክታችን እናሳይ። እግዚአብሔር የወጡትን ጠቅላይ ሚኒስትርን በደህና ድል አቀናጅቶ እንዲመለስ ያድርግልን። እግዚአብሔር ፋናው በላይ ተከታትሎ አሸንፎ እንዲያመጣ ያድርግልን። አገራችን ኢትዮጵያ ይባርክልን። የሰውን አልቆረስንም፣ የሰውን አልሰረቅንም፣ የራሳችን በራሳችን እንችላለን የሚል እንጂ በሌላ ሀገር ላይ ያልደረስን ስለሆነ እግዚአብሔር ሀገራችን ድል አድርጎ አቀናጅቶ እንዲመለስ ያድርግልን። ሀገራችን ቴፒ በደህና እንዲኖር፣ በሰላም በፍቅር እንድትኖር፣ ብሔር ብሔር ሳይባል አንድነታችን አጠናክረን አንድነታችን ለልማት ወጥተን እንድንሰራ ያድርግልን።
እግዚአብሔር ሀገራችን ሰላም ያርግልን። ሁላችን ለቴፒ እናስብ። ቴፒ እንግዳ ተቀባይ ናት። ዘር የማይቆጠርባት ሀገር፣ ሁሉንም እያሳደገችው ሁሉም እያሳደገችው ሀገር ስለሆነች ይህንን ሁሉም አሁን ተበትኖ የነበረውን መልሳ አሁን እየሰበሰበች ስለሆነች እግዚአብሔር አሁንም ቴፒን ከፍ ያርግ።
ይህችን የመሰለች ሀገር፣ ያው ሀገር የምትበላሸው ተጥጋብ የተነሳ ነው። አገር የምትበላሸው ስሜታዊ በመሆን የሰው ባለማዳመጥ ነው። የራሱን ስሜት ብቻ በመከተል፣ የራሱን ጥቅም ብቻ በመከተል ራስን እንደ ብልጽግና እየቆጠረ አሁን ያሳለፍናቸው ቀናቶች የሰው ሀቅ የማይፈራበት፣ የሰው ሀቅ ምንም የማይመስልበት፣ የማያስቀጣ መስሎ ስለሆነ እየተሰራ የነበረው ያለፈውን ለመወቃቀስ ሳይሆን አሁን እንደገና አንድ ብለን ሀ ወይንም አሊፍ ብለን አንድ ብለን ጀምረን የብልጽግና ጉዟችንን እንዲናሄድ በጋራ እጠይቃለሁ። በእርግጠኝነት ይሄ ደም ማፍሰስ የሚባለው ቃቢል ወይም ቃኤል በአማርኛ አነጋገር የጀመረብን እሱ ነው። ማንም ሰው በተጋደለ ቁጥር በእሱ ላይ የጌታ ቁጣ እስከ ቂያማ ቀን ድረስ ያው እየወረደበት ነው። ሰው ማጥፋት አግባብ አይደለም። የሰው ንብረት መዝረፍ አግባብ አይደለም። ሰውን ማፈናቀል አግባብ አይደለም። ከዚህ ታሳለፍናቸው ቀናቶች ትምህርት ወስደን ሁላችንም ተላይ እስከታች ያለነው አካሎች ትምህርት ልንማርበትና ልንማርበት ልንስተካከልበት ግድ ይላል። አመሰግናለሁ።
በቴፒ በየኪ ወረዳ ላይ በቴፒ ከተማ ላይ ካለው ህብረ ብሔር እግዚአብሔር በኢትዮጵያ ውስጥ ከፈጠረው ፍጡር ሁሉ አይኖርም የሌለ የለም ብዬ ነው የምናገረው። በእውነቱ እግዚአብሔር በሚያውቀው ስለዚህ ሲኖርም የሀገር ማንኛውም ራቁቱን መጥቶ ያገኘበት፣ ሰርቶ ያገኘበት ከፍ ያለ፣ አምና ራቁቱን የነበረው ዘንድሮ ጅንስ ሱፍ የሚለብስበትን ሀገር ራሱን በራሳችን ተው እያል ሰሚ ጠፍቶ በእርግጥ የጠፋው ጠፍቷል። አሁን እንግዲህ ላለፈ ነገር አይደለም እኛ እያነሳን ያለን። ብዙ ወንድሞቻችን አገር መገንባት የሚችሉት፣ በቸገረ የሚያበድሩት፣ ለመንግስት ደገፋ የሚሆኑት፣ አገርን ስም የሚያስጠሩት፣ በክልል ላይ በፌዴራል ላይ የሚያስጠሩትን ሰዎቻችንን ሁሉ ከዚህ ሀገር አጥፍተን እኛ በላውን በቦታችን ሰጥተን አስፍነን እስካሁን ሀገራችንን ወደታች ገጽታዋን አጥፍተናል። አሁን እግዚአብሔር በቃ ይበለን። ሲታረቁ ተሆድ ሲታጠቡ ተክንድ ይላሉ አባቶቻችን ሲያስተምሩ። እርቃችን የሚሆነው ምንድን ነው ብትሉ፣ አረጋውያንም ከዛሬ ጀምሮ ውግዘቱን፣ ወጣቱንም መስማቱን፣ ፍትህ ሰጮችንም ደግሞ በልኩ አስተካክለው አገሪቷን እገሌ እገሌ ሳይባል በመልካም አንድ አድርገው እንዲመሩ የእግዚአብሔር ፈቃዱ ይሆንልን። ይህንን ፍቅራችንን ደግሞ የመጨረሻው የጥልንም መጨረሻ ከእንግዲህ ወዲያ በቴፒ ላይ ሌላ ነገር የማያሰማ እንዲያደርገን የእግዚአብሔር ፈቃዱ ይሆንልን።
እኒህ አባቶቻችን ከዚህ በኋላ ካለፍንበት ዘመን በብርቱ በበለጠ ተምረው ወጣቱን ከጥፋት የሚመልሱ፣ መሪዎቻችንን ደግሞ የሚያማክሩ፣ ፍትህ ሲጓደል ደግሞ ፍትህን እንዴት እንደሚሰፍን ከሃይማኖት ከሀገራዊ እሴት አንጻር በመመዘን በርካታ ትምህርት የሚሰጡ ናቸውና እነዚህን የሀገር ሽማግሌና የሃይማኖት አባቶች ፈጣሪ ከፍ ያድርግልን። እባካችሁ በእኛ ዞን ላይ ዘረኝነት በቃ። እስኪ no more ን ከፍ እናድርገው። ዘረኝነት በቃን፣ በቃን። በጎጥ መከፋፈል በቃን። ኢትዮጵያዊነትን ከፍ እናድርግ። የውጭ ወረራ በቃን። የአሜሪካ የአውሮፓ ጣልቃ ገብነትን በቃን። እኛ ኢትዮጵያውያኖች ነን። ሳይነኩን አንነካም። በታሪካችን የማንንም ድንበር ደፍረን አናቅም። የማንንም ሀገር ክብር ነክተን አናቅም። ስለዚህ ጠላቶቻችን እጃቸውን ይሰብስቡልን። እኛም አካባቢ ላይ እየደረሰ ያለው ልክ በዚሁ በታቀደ ሴራ ነውና no more ብለናል። እስኪ no more፣ no more፣ no more። ጥላቻ በቃን፣ መከፋፈል በቃን፣ ጣልቃ ገብነት ይቁም። ኢትዮጵያ ስለ ራሷ በሚገባ ታውቃለች። እጃችሁን አንሱልን። No more። ኢትዮጵያ ታሸንፋለች። እጅግ አድርጌ አመሰግናለሁ። ከልብ በጣም አመሰግናለሁ።
እኔ ስለ ህዝቡ ነው ማውራ፣ ስለ ሌላ ስለ ማንም አያገባኝም፣ አይወክለኝም። ይህ ህዝብ ግን ይሄ አይገባውም፣ ምንም አይፈልግም። የቴፒ ህዝብ ትላንት የነበርነው ነገር እናውቃለን። ወደ ትላንት አንመለስም። ይቅርታ ተባብለን ተቃቅፈን ይህን ህዝብ ሰላም እናድርገው። አሁንም አሁንም ቅድም አህምዬም ደጋግሞ ሲያወራ ነበረ። እባካችሁ አመራሮቻችን በአንድ ልብ፣ በአንድ ቋንቋ፣ በአንድ መንገድ ሂዱ። እናንተ የተለያየ መድረክ ላይ ተገናኝታችሁ ሀሳባችሁ በተለያየ ቁጥር ንጹሐን እየሞተብን ነው። ሁላችሁም ቡድን አላችሁ፣ እናውቃለን። ምንም ወደ ኋላ ሚል የለም። ስለ እያንዳንዱ እኔ ያው የአቅሜንም ማህበራዊ ሚዲያ ላይ የማደርገው ነገር አለ። የህዝቡ ሮሮ መንግስት ጋር ከሚደርሰው በላይ እኔ ጋር ይደርሳል። እያንዳንዱ ሮሮ ያም የሆነው ምንድን ነው? በቡድን ተይዞ መከረኛዬ ድሃ ነው የሚሞተው። መከረኛዬ ምንድን ነው የሚባለው? በድሮ ቋንቋ መጤ የምንባለው እኛው ነው የምንሞተው። ለምን ይሆናል? በቃ ይበቀናል። ከዚህ በኋላ የለውጥ አመራሮች መጥተውልናል ወደፊት ለፊት። ትናንት ሲያሳድዱን የነበሩ ዛሬ ወንድሞቻችን ናችሁ፣ ኑ እንስራ ብለዋሉ። በቃ በአከሌ መቃብር ላይ ነው የኔ ዞን የሚመሰረት፣ በአከሌ መቃብር ላይ ነው ቴፒ የምታድገው፣ በአከሌ መቃብር ነው የሚባል ነገር አያስኬድም። ይቅር እንባባል፣ እንደመር። እንዴ ጠቅላይ ሚኒስተር እኮ ጦር ግንባር ገብተዋል። አረ እንዴ እዚህ ያለ አመራር ለምንድን ነው ሆዱን ለማሳደግ ሰውን የሚያስገድለው? ለእኛ ለመሞት አንዴ መሪያችን ጦር ሜዳ የገባው እዚህ ሰራዊት ለምን ይሞታል? እኔ ውስጤም በጣም ነው የሚያደማኝ። በዚህ አጋጣሚ በቀደም የሞቱ ሰራዊቶቻችን ሰላም በር ላይ ወደ ከሰላም በር እየመጡ ምንድን ነው እድል ተሰጥቷቸው የኛው ጓደኞች ናቸዋል። እኛው እዚህ ውስጥ ያለን ህዝብ አቅፈናቸው ይዛቸው ነዋል ሰራዊት የምናስገድለው። እንጸጸት እስቲ በቃ።
እድል ተሰጥቷቸው ነበር አለ እነዚህ ሰዎች ይግቡ ከነ ወንጀላቸው ከነ ጥፋታቸው በሆደ ሰፊነት በመግደል በመገዳደል ምንም አይመጣም ተብሎ እድል ተሰጥቷቸው ነበር። ያን ሁሉ የሰሩትን እናውቃለን እኮ እያንዳንዷን ወንጀል። ልጆቹም ከሰማይ የዘነበው አይደለም፣ ከኛው ጋር አብረው ያደጉ የምናውቃቸው ናቸው። ከኛም በታችም አሉ በላይም አሉ በእድሜ። ይሄ እድል ተመቻቸ፣ ይቅርታ በቃ እስካሁን ያደረጋችሁት አድርጋችኋል። አዎ እነሱም በመግደል ሌላ ታናሽ ይሆን ማስኮረፍ ጫካ ማስገባት ነው። ሌላ ይሄ ነገር ሁሉ ይቅር ተብሎ እድል ሲመቻችላቸው ካዱ ሰራዊቱን። ወደዚህ እርቅ ላይ ስናመጣ የነበርነውን ሰዎች ካዱ፣ እኛን ጭምር። በዚህ አጋጣሚ ይቅርታ ነው መጠየቅ የምችለው እኔ እንደግል፣ ሌላ ምንም ማድረግ አልችልም። ወይ እንዲያስደርገናል የሚል ካለ እርምጃም መውሰድ ይችላል። እውነትም ነው፣ አቅም አላቸው። ሁሉን ኃላፊነት ወስደን እኔ በግል ብዙ step ሂደን ነበረ እኚህ ልጆች ወደ ይቅርታ። ያን ሁሉ ግን ማደርገው ምንም interest የለኝም። በዚህ አጋጣሚ አዳራሹ እንዲያውቅ የቴፒ ህዝብ ሰላም እንዲሆን ብቻ ነው። እኔ ኑሮዬም እኔም ሀረር ነው፣ መምህር ነኝ። እኔም የራሴን ህይወት ጀምሬያለሁ። ቤተሰቤም ሀረር ነው፣ ወጥቷል። ከዚህ በፊት በነበረው ፖለቲካ ወጥቷል። ሁሉም በእኔ መጣ። በቃ እኔ እዚህ ቴፒ የቀረ ጉዳይ የለኝም፣ ግን ሁሉ ነገሬ ቴፒ ነው። ሀረርም ብኖር እባካችሁ አመራሮች፣ እባካችሁ በተለይ ከፌዴራልም ከክልልም የመጣችሁ የጸጥታ መዋቅሮችም በደንብ ይፈተሽ፣ በደንብ አመራር ውስጥ በደንብ ይፈተሽ። አስምሬ እናገራለሁ። ህዝብ ችግር የለበትም። ህዝብ አይደለም እየተጋደለ ያለ፣ ህዝብ አይደለም ሽፍታ የደበቀ ያለ። እኛ እኮ ጫካ ያሉ ልጆችን ግቡ ብዬ ስልክ ሳውራ እኮ በግልጽ እየጠራ አከሌ እንደዚህ አትግቡ እያለ ነው፣ አከሌ እንረዳቸዋለን እያለ ነው። ምን ማለት ነው? አመራሩ ነው ጫካ ያለ ልጅ አይዞ የሚል ያለበት ሀገር ነው። ግልጽ መወራት አለበት። ህዝብ እየሞተ ያለው somebody ሆዱን ለማሳደግ ነው። የቴፒ ህዝብ ደግሞ የማንም ቁማር መጫወቻ አይደለም። እኛ አንላቀቅም ከዚህ በኋላ በቃ መሞት ካለብን አብረን እንሞታለን። ህዝብ ሰላም ይሁን፣ ህዝብ ነፃ ይሁን፣ ቴፒያዊነት ይለምልም።
ሰው ይሞታል፣ ኑሮ ይቀጥላል፣ እንደዚሁ ይቀጥላል። ለቀጣይ ትውልድ የምናስብ ከሆነ አሁን ያለን ሰዎች ዋጋ ከፍለን ማለፍ እንዳለብን ይገባኛል። ራሳችን ተጎድተን ራሳችን መስዋዕት ከፍለን ካለንበት ነገር ወጥተን ዋጋ ከፍለን ቀጣይ ትውልድን ማስተካከል ካልሆነ በዚሁ አይነት ሄደን አሁንም የተጣመመ ትውልድ መፍጠር፣ ሁለት አማራጭ ነው ያለን። 100% እርግጠኛ ነኝ ዋጋ እንከፍላለን። የዛሬዋ መድረክ ዋጋ የምታስከፍል መድረክ ትሆናለች ብዬ ነው ማምነው። የሆነ ነገር አለ። ያንን ነገር እንዴት አድርገን እናፍርሰው? ለምሳሌ የጸጥታ ኃይል አለ፣ መከላከያ አለ፣ ጥግ ነው። የጸጥታ ኃይል ከተመታ ከዚህ በኋላ ምንም አይነት ትዕግስት የለም። ድሮም ተጣልተን እናውቃለን። አሁንም አንድ ነገር መናገር እፈልጋለሁ። ነገም እንጣላለን። ይሄን ያህል ግን ተጨካክነን አናውቅም። ልብ አድርጉ። የሚያጨካክነን የሆነ ነገር ስላለ በተለይ አሁን ሀገራችን እንደ ቆዳ ተወጥራ ባለችበት ሰዓት ላይ ለምን እንደተጨካከንና ለምን እንደዚህ የሆነ እንዳለ አስበን ሁላችንም ያሉትን ነገሮች አቅበን ወደ ቤት ወደ ጉያችን መልሰን ልባችንን እንደ ቆዳ ተወጥራ ወዳለችው ሀገራችን እንመልስ የሚል መልእክት ነው ማስተላለፍ የምፈልገው።
ለኢትዮጵያ ለኢትዮጵያ ከኋላ ደስ ይላል። ወደዚህ ብትመጡልኝ ደስ ይላል። እዛ ጋር ሰንደቅ ዓላማ የያዛችሁ ወጣቶች ብሩክ በል ቅድስት ኢትዮጵያ የጥቁር ሕዝብ የማዕዘን ድንጋይ የማዕዘን ድንጋይ።
የዛሬ ቀን በማየቴ በጣም ፈጣሪን እጅግ አድርጌ አመሰግናለሁ። አምና በዚህ ሰዓት ኃላፊነት ስረከብ የነበረው ሁኔታ እጅግ አስፈሪ፣ ቃለ መሃላ እየፈጸምኩ ሰው ተገድሎ አስክሬን ሴቶች ሆስፒታል ሲወስዱ የነበረበት ሁኔታ ነበር። ፈጣሪን ሆይ ልታዋርደኝ ነው ወይ እዚህ ዛሬ ያስቀመጥከኝ ብዬ ነበር ሲጸልይ ሳማጽን የነበረው። እንዲህ አይነት ቀን እንደርሳለን፣ እንዲህ አይነት ህዝብ ፊት ቆሜ ህዝብ እንደዚህ በፍቅር አንድ ሆኖ ስለ ቴፒ ሰላም ይነጋገራል ብዬ አልጠበቅኩም ነበር። የዛሬው ቀን ያጧቸውን ወንድሞቼን እንዳገኘሁት ነው የቆጠርኩ ዛሬ እነዚህ ወንድሞቼን ሳገኛቸው። ስለዚህ አንድ ሁነን በጋራ ከተለማመጥን፣ ከተከባበርን፣ የዘር ፖለቲካ ከወጣን በርካታ ስራዎችን መስራት እንችላለን። የቴፒ ህዝብ ፍቅር ብቻ ነው የሚፈልገው፣ ሌላ ነገር አይፈልግም። ለቴፒ ህዝብ ምንም ሰጥተን አይደለም የተቀበለ። የቴፒ ህዝብ ፍቅር ይፈልጋል። ከመንግስት መኪና ወርደን በእግር መሄድ ስንጀምር የቴፒ ህዝብ ተቀብሎናል። እጅግ አድርጌ የቴፒ ህዝብ አመሰግነዋለሁ። እንዲህ አይነት ኩሩ ህዝብ የለም የትም። የያዝነው ኃላፊነት ከባድ ኃላፊነት ነው። የተሰጠን ኃላፊነት ከባድ ኃላፊነት ነው። እባካችሁ እንደኔ ያላችሁ መሪዎች ይሄን ኩሩ ህዝብ፣ ይሄ አንድ የሆነን ህዝብ በፍቅር፣ በአንድነት፣ በአብሮነት መያዝ መንከባከብ ያስፈልጋል። በየቀን ሰው ሀገር አስክሬን መላክ እባካችሁ ይብቃል። ክብር አይደለም። ሌሎች ሀገራት ሰው ልማት ይሰራል። እኛ ግን በየቀን ሰው ሀገር አስክሬን እየላክን እስከ መቼ ነው የምንኖረው? መሪዎች እባካችሁ ይቅር ይበለን። ህዝብ ሆይ ላጠፋነው ጥፋት ይቅርታ ልታደርጉልን ይገባል። ለጠፋው ንብረት፣ ለሞቱት ወንድሞቼ፣ ለተሰደዱት ነጋዴ ማህበረሰብ በመሪዎች ፊት የቴፒ ከተማም የዞኑም የወረዳን አመራር ህዝብ አጠቃላይ አመራሩ ወክዬ ህዝብ ይቅርታ ጠይቃለሁ። የቴፒ ልጅ ከዚህ በኋላ ስደት ይቁም፣ ሞት ይብቃ። በአንድ ጉድጓድ ከ16 ሰው በላይ ቀብረን አይተናል። ያተረፍነው ነገር የለም። ህፃናት ያለ አባት ያለ እናት ቀርተዋል። ምንም ያተረፍነው ነገር የለም። አመራሮችም ጭምር አጥተናል። እህት አመራሮችም ጭምር አጥተናል። የተመስገን አስክሬን እኛ ራሳችን ሂደን ያነሳ ነው። እኛ ጋር የነበረው አመራር ምን ያክል ያማል። ሰዎች ዛሬ ሰላም የነበረው ሰው ለቤተሰብ አስክሬን መላክ ምን ያክል ጀግናኝ ተግባር እንደሆነ በጣም ከባድ ነው። ስለዚህ እባካችሁ አንድ እንሁን። ከተባበርን አንድ ከሆን ይሄ አገር ይሄ ከተማ እንኳን ለቴፒ ልጅ ለዓለም የሚበቃ አካባቢ ነው። ለኢትዮጵያ የሚበቃ አካባቢ ነው። ስለዚህ መሪዎች ሆይ አንድ ሁነን ተደማምጠን ህዝብ የሰጠን ኃላፊነት ህዝብ የሰጠን ተልዕኮ አንድ አድርገን ይህን ህዝብ ለዘመናት አብሮ የነበረው የኖረን ህዝብ በፍቅር እንዲኖር ልናደርግ ይገባል የሚል መልእክት ለማስተላለፍ ነው። እንደሚታወቀው ከተማችን የበርካታ ብሔር ብሔረሰብ ያለባት ከተማ ማለትም ትንሿ ኢትዮጵያ ብሎ መናገር ማጋነን አይሆንብኝ። በመሆኑም ህዝቡ በሰላም፣ በፍቅር፣ በአብሮነት ተዋዶ ተጋምዶ ለዘመናት ያለ ልዩነት ሲኖር ያለ ህዝብ ነው። የተቸገሩትን በመርዳት አብሮነታቸውን ሲንከባከቡ ኖሯል። በኢኮኖሚ ረገድ ስናይ ከተማችን ከሀገር ተርፎም ለዓለም በርካታ ቅመማ ቅመም፣ ቡና፣ እርድ፣ ጅንጅብል፣ ቁንደ በርበሬ የምታመርት በርካታ ገጸ በረከት ሀብቶች ያለባት ሀገር ናት። በአትክልትና ፍራፍሬ በማምረትም በማብቀል የምትታወቅ ከተማ ናት። በመሆኑም አቀማመጡ በሀገር አሉ ከሚባሉ ከተሞች ተርታ የምትሰለፍ ከተማ መሆኑ የሚታወቅ ነው። ነገር ግን ሌሎች ከተሞች የደረሱበት የእድገት ደረጃ ከመድረስ አኳያ በርካታ ችግሮች ያለበት መሆኑ የሚታይ ሀቅ ነው። በመሰረተ ልማት አንጻር ስናይ ከነበሩ የደቡብ ክልሎች ካሉ ከተሞች በአስፋልት መንገድ ተጠቃሚ ከመሆን አንጻር የነበረው የፍትሃዊ የሀብት ክፍፍል፣ የህዝብ ጥያቄ አዳምጦ ምላሽ ከመስጠት አኳያ የነበሩ ማነቆች ቀላል የሚባሉ አይደሉም። በሌላ መልኩ እንደ ዞናችን የመልካም አስተዳደር ጥያቄዎች ምላሽ በወቅቱ ባለመመለስ የህዝብ ጥያቄን አዳምጦ ተገቢ መልስ ከመስጠት አኳያ የነበረው ችግሮች፣ የወጣት የስራ ዕድል ከመፍጠር ሌሎች ጉዳዮችን ከመመለስ አኳያ ወጣቶችን፣ ምሁራን በሚሰሩ ተግባራት ከማሳተፍ አንጻር ብዙ ችግሮች ነበሩብን። የተከበራችሁ የእርቀ ሰላም ኮንፈረንስ ታዳሚዎች፣ ክቡራትና ክቡራን፣ በሀገር ደረጃ የተቀሰቀሰው ለውጥ መነሻ በማድረግ በከተማችን ብሎም በዞናችን የመዋቅር ጥያቄ ሰበብ ጥያቄ ወደ አመፅ ብጥብጥ በመምራት በርካታ ዜጎች ሞት፣ መፈናቀል፣ ንብረት መውደም፣ እስር፣ የከተማ ባለሀብቶችን መፈናቀል ምክንያት ሆኗል። በተፈጠረው የጸጥታ ችግር ምክንያት በአንድ ዞን ውስጥ ለዘመናት አብሮ ተፋቅሮ የሚኖሩ ህዝብ መለያየት፣ በጎሪ እርስ በርስ መተያየት ምክንያት ሆኗል። በከተማ ወረዳ በጎበዝ አለቆች እና በፌስቡክ አርበኞች ሲመራም ቆይቷል። የትራንስፖርት አገልግሎት በማስተጓጎል፣ የጸረ ሰላም ኃይሎች ስምሪት በመስጠት ሲፈልጉ ሲያዘጉና ሲከፍቱ የመንግስት መስሪያ ቤት ማዘጋትና ሱቆች፣ አገልግሎት ተቋማትን ራሳቸው እንደ መንግስት በማየት በህዝቡ ላይ በደልና እንግልት የስነ ልቦና ቀውስም ሲደርስ ቆይቷል። የተከበራችሁ የእርቀ ሰላሙ ኮንፈረንስ ታዳሚዎች፣ ክቡራትና ክቡራን፣ ለዛሬው በከተማችን የእርቀ ሰላም ኮንፈረንስ እንዲደረግ ህዝብና መንግስት መዋቅር ሆኖ ያገናኘ፣ የታሰሩ እስረኞች እንዲፈቱ፣ በማወቅም ባለማወቅ ወደ ጫካ የገቡ ወጣቶችን፣ ፈርተው ተሰዶ በሰው ሀገር ላይ የሚንከራተቱ ወጣቶች፣ ምሁራን እንዲመለሱ ህዝብን ይቅርታ በመጠየቅ የቴፒ ከተማ ህዝብና ወጣቶችን ስነ ልቦና በትክክል በማዳመጥ ህዝብን አንድ ያደረገ የሀገር ሽማግሌዎችን የሰላም አፈላላጊ ኮሚቴ በማዋቀር ለዛሬው የእርቀ ሰላም ኮንፈረንስ እንድንደርስ በአዲስ አበባ ተፈናቅሎ ያሉት ወገኖቻችን ባለሀብቶች፣ ምሁራን፣ ወጣቶች በፍቅር በእውነተኛ ወንድማማችነት በማቀፍ በሳል አመራር የሰጡ የቀድሞ የዞናችን ዋና አስተዳደር የነበሩት የአዲሱ ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ እና የትምህርት ቢሮ ኃላፊ የሆኑት አቶ አልማዝ ዘውዴ ምስጋና እንዲቀርብላቸው ይፈቀድልኝ። ከወጣቱ መሪያችን የተማርነው ህዝብን እንደ ህዝብ የኔ ህዝብ ነው የሚል መንፈስ የወጣት ስነ ልቦና በትክክል ተረድቶ መምራትና ለህዝብ ጥያቄ መልካም አስተዳደር ችግሮችን ፈጥኖ ምላሽ መስጠት ከቻለ ህዝቡ የሚከተለን መሆኑ በርካታ ልምዶችን መውሰድ ችለናል። ለቀጣይም ይህ ባህሪ እንዲያጎለብቱ አሁን የተሰጣቸው ከባድ የህዝብ ኃላፊነት በብቃት በታማኝነት እንዲወጡ መልካም ምኞቴን እየገለጽኩ መልካም የስራ ዘመን እየተመኘሁላቸው በከተማችን የተጀመረው የልማት የመልካም አስተዳደር ጅምር ስራዎችን ሊጠናከሩና ለዘመናት ህዝቡ የጠየቃቸው የመሰረተ ልማት ጥያቄዎች ከሚመለከታቸው የመንግስት ስራ ኃላፊዎች ጋር በመስራት ዞናችን ሆነ ብሎም ከተማችን የሌሎች ዞኖች ከተሞች የደረሱበት የእድገት ደረጃ ላይ እንዲደርስ የበኩላቸውን አስተዋጽኦ እንዲያበረከቱ በከተማ አስተዳደሩ ሕዝብ አደራ ላቀርብሎት እወዳለሁ። የተከበራችሁ የእርቀ ሰላሙ ኮንፈረንስ ተሳታፊዎች፣ ክቡራትና ክቡራን፣ ለዛሬው ደማቅ ፕሮግራም እርስ በርስ እንድንገናኝ ፈጣሪ ጠብቆን የዛሬ ቀን በማየቴ የተሰማኝ ደስታ እየገለጽኩ ለእርቀ ሰላሙ ፈርቀዳጅ የሆኑት የማከብራቸው ውድ ወንድሜ ዶክተር መሐመድ አሊ የሚመራው የሰላም ካውንስል አመራሮች፣ ባለሀብቶች፣ የከተማ የሸካ ዞን ሰላም ለማምጣት ግንባር ቀደም በመሆን በአዲስ አበባ የሚገኙ የዞናችን ምሁራን፣ ወጣቶች፣ ባለሀብቶች በማሰባሰብ በከተማችን ዘላቂ ሰላም እንዲመጣ በመታገል በርካታ ዛቻና ማስፈራሪያ ስድብም የደረሰባቸው ይህን ሁሉ በመቋቋም ያሳያችሁት ዓላማ ጽናት ለግብ በማድረሳችሁ በአንድ በኩል ደስታም ሀዘንም እንደተሰማችሁ በከተማ ሲደርሱ የከተማው ሕዝብ ሁኔታ ደስታ ማየታችሁ በፊታችሁ ይነበባል። ስለሆነም የከተማችን ነዋሪዎች፣ የመድረኩ ተሳታፊዎች ይህን ዓላማ አንግበው በዛሬው ዕለት እንዲህ አይነት እንድንገናኝ ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን መስዋዕት በማድረግ ውድ ወንድሞቼ በቴፒ ከተማ ሕዝብ ስም ምስጋና ላቀርብላችሁ እወዳለሁ። በከተማችን የጸጥታ ችግር እንዲፈታ ዘላቂ ሰላም እንዲመጣ ከጎናችን በመሆን የሸካ ዞን የጸጥታ ችግር መፍታት የአጎራባች ዞን ችግር ወይም ወረዳ ችግር መፍታት ነው ብሎ በማመን በየቀኑ ከኛ ጋር በቅርበት በቅንጅት ወንጀለኞችን ለማጋለጥ ሲሞክሩ ተከታትሎ በመያዝ ካለን መልካም በጋራ የመስራት ልምድ በማገዝ በትክክለኛ እገዛ ያለው የመጀንግ ብሔረሰብ ዞን በዚህ አጋጣሚ ላመሰግን እወዳለሁ። በሌላ መልኩ የጸጥታ መዋቅራችን የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የደቡብ ልዩ ኃይል፣ መደበኛ ፖሊስ፣ የከተማችን ሰላም፣ የወረዳችን ፖሊሶችን እንዲሁም የደንብ አስከባሪዎችን አባላት ለመላው አንጻራዊ ሰላም እየከፈለ ያለው መስዋዕትነት ምስጋና ይገባቸዋል። ጸረ ሰላም ኃይሎች እየፈጸሙ ባለው ዘግናኝ ድርጊት ህዝባችን በማሰቃየት፣ በመዝረፍ፣ ሴት ልጆቻችን በመድፈር፣ ባለሀብቶችን ገንዘብ አምጡ ብሎ በመዛት ህዝባችን እያሰቃዩት እየገደሉ ይህ አስጸያፊ ድርጊታቸው ሳይቆጥባቸው በሰላም በር ቀበሌ የመንግስት ግብር ለመሰብሰብ የተንቀሳቀሱ የወረዳ አመራርና ባለሙያዎችን አጅቦ የሄዱት የሰራዊት አካላት ጫካ ላይ ጠብቆ እጅግ ዘግናኝ የሆነ ጥቃት በሰራዊታችን ላይ በአመራራችን ላይ አድርሷል። በዚሁ ድርጊት መላ ህዝባችን ከሰራዊት ጎን በመሰለፍ የጸረ ሰላም ኃይሎች እኩይ ተግባርና ድርጊት በማውገዝ በከተማውም ሆነ በገጠር ያለው መላ ህዝባችን በጋራ በመነሳት ለአንድና ለመጨረሻ ጊዜ በጸረ ሰላም ኃይሎች ላይ እርምጃ እየተወሰደ ይገኛል። ስለሆነም ይህ ተግባርም ተጠናክሮ የሚቀጥል ይሆናል። የተከበራችሁ የመድረኩ ተሳታፊዎች፣ ክቡራትና ክቡራን፣ ጁንታው አገር የማፍረስ ተልዕኮ አንግቦ በአገር መከላከያ ሰራዊትና በአማራ ክልልና በአፋር ክልል የከፈተብን ጦርነት የዞናችን ህዝብ ከሰራዊት ጎን በመሆን ድጋፍ በማድረግ ላይ ይገኛል። በከተማችን በሁሉም ማህበራዊ መሰረት በሁለት ዙር ለመከላከያ ሰራዊት ከ3 ሚሊዮን ብር በላይ ተሰብስቦ ገቢ ተደርጓል። የከተማው አመራር የአንድ ወር ደሞዙን መንግስት ሰራተኛው ከደሞዙ 50% እንዲቆርጥ ወስኗል። በሌላ በርካታ ወጣቶችን በመመልመል ወደ ሰራዊት እንዲቀላቀሉ ተደርጓል። በተጨማሪም መላው የከተማችንና የወረዳችን ህዝቦች በጋራ በመሆን በአማራ ክልልና በአፋር ክልል ተፈናቅሎ ላሉት ወገኖቻችን ለማገዝ ኮሚቴ በማዋቀር ገንዘብና እህል በማሰባሰብ ላይ ይገኛል። በአዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ለመከላከያ ሰራዊት ድጋፍ ለማድረግ የተጣለብንም ኮታ ይህን ተግባር በማከናወን ላይ እንገኛለን። ከላይ በዝርዝር ያስቀመጥኳቸው ከከተማችን እድገት ማነቆ የሆኑ ጉዳዮችን ቢኖሩ እንኳን በሌላ መልኩ በከተማው ተስፋ ሰጪ ተግባራት መኖራቸው መገንዘብ ያስፈልጋል። ከመሰረተ ልማት ስራ አኳያ በአራቱም አቅጣጫ ላይ ከሽንዳ ቴፒ፣ ከሚዛን ቴፒ፣ ከጎሬ ማሻ ቴፒ እና ከጋምቤላ በሜጢ አቋርጦ የሚመጣው የአስፋልት መንገድ ልማት ስራዎች በመስራት ላይ ይገኛል። በከተማችን ኢሴክስ የምርት ገበያ ማዕከል ስራ ለማስጀመር በርካታ ተግባር በማከናወን በአጭር ጊዜ ውስጥ ስራ የሚጀምር ይሆናል። ከተማችን በዘንድሮ ዓመት በልማታዊ ሴፍትኔት ፕሮግራም ተጠቃሚ በመሆን ከ1700 በላይ ዜጎቻችን የዚህ እድል ተጠቃሚ የመሆን እድል አግኝተዋል። በተለያዩ ሙያ መስክ ላይ የተሰማራችሁት የቴፒ ልጆች በመንግስት መስሪያ ቤት እና በተለያዩ ስራ ቦታ ላይ ለመሰማራት ለምትፈልጉ አካላት አቅም በፈቀደ መጠን ከሚመለከታቸው የዞን አመራሮች ጋር በጋራ በመነጋገር እናንተ ስራ እንዲሰሩና በተለያዩ ሙያዎች ላይ እንዲሰሩ የከተማ አስተዳደሩ አመራር ሆነ አካላት እናንተን ለማስተናገድ ዝግጁ መሆናቸው በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ለእርቀ ሰላም ኮንፈረንስ መሳካት የበኩላቸውን አስተዋጽኦ ላበረከቱ ለሚዛን ቴፒ ዩኒቨርሲቲና ለቴፒ ካምፓስ ምስጋና እያቀረብን፣ ለኮንፈረንሱ መሳካት በተለያዩ የስራ ዘርፎች ላይ ተመድባችሁ ስራ አካላት በቴፒ ከተማ አስተዳደር ስም ምስጋና እያቀረብኩ፣ የዛሬው የእርቀ ሰላም ኮንፈረንስ አስመልክቶ የእንኳን ደህና መጣችሁ መልእክት እንዲያስተላልፉ የተከበሩ አቶ አልማው ዘውዴ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ የክልሉ ትምህርት ቢሮ ኃላፊ ወደ መድረክ እንዲቸኙልኝ በአክብሮት እጠይቃለሁ። አመሰግናለሁ።